ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ እዛው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ከሁሉ ሰላም ነው። አላህ سبحانه وتعالى ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ አራት አይነት ቪዲዮዎችን ይዤላችሁ መጥቻለሁኝ። እነሱም በጣም የሚያሳዝኑ፣ በጣም ይህ ቪዲዮ ካያችሁት share እንድታረጉና subscribe እንድታረጉ like በማድረግ ጀምሩት። እነሱም እነማን ናቸው የሚለውን ላስደምጣችሁ። ማን ነው መጀመሪያው? ዱባይ ላይ ደላሎች ከቤሩት ሴቶቹን ስራ አለ በማለት አምጥተው በምን አይነት ስቃይ ላይ ውስጥ እንደሚዳረጉና ምን አይነት ሁኔታ ላይ እንዳሉ አንድ ቪዲዮ አለ፣ አሰማችኋለሁ፣ እንዴት እንደሚያሰቃዩቸው። እህታችን በጣም ስቃይ ላይ ሆነ ስትገረፍ የተቀረጸ ቪዲዮ አለ። እሱን መስከት ያስገባላችኋለሁ። ሁለተኛው ደግሞ አንዷ ወገናችን ባሏ ቆራርጦ፣ በቢላዋ ቆራርጦ ዞባላ ኬስ ላይ ጨምሮ ሽንት ቤት ከቷታል። ማን ነው? ስለ እሷም እናወራለን። ሶስተኛው ደግሞ ሳውዲ ላይ አንዷ እህታችን፣ የስደት እህታችን ሁለት ልጆችን አደጋ ላይ አድርሳ በምትሰራበት ቤት አንዷን በመግደልና አንዱን በማቁሰል ለ4 ዓመት ታስራ በቀደም ደግሞ እንደተገደለች ተሰምቷል። ማን ነው? ስለሱም እናወራለን። አላህ ሱብሃነሁ ወተዓላ ሰላሙን ያወርድልን። ከዛ በመቀጠል ደግሞ አንዷ ወገናችን ደግሞ እንደዛውም ሀገር ላይ የባል ወይም ደግሞ የእናቷ ባል ሰባት ቦታን ወቅቶ በመግደል ገሏታል ማለት ነው። በእናቷ ፊት ለፊት እናቷ እያለች ተገላለች ማለት ነው። ስለ እሷም እናወራለን። የመጀመሪያው ግን ወደ ዱባይ ሊውሰዳችሁ ማለት ነው። ዱባይ ላይ ሴቶችን ከቤሩት ወይም ደግሞ ከተለያዩ ቦታ ስራ አለ በማለት ደላሎች ሴቶቹን እያታለሉ እያመጡ አደጋ ላይ እየጣሏቸው ነው ማለት ነው። አንዷን ወገናችን ወላሂ ስቃይ ላይ ናት። በጣም ያሰቃዩታል፣ በጣም ይመቷታል። ቪዲዮን ላሰማችሁና ከዛ ተመልሼ እመጣለሁ።
አንድ ልንገርህ አንድ ነገር፣ ወንድ ነኝ ብለህ እንዳታስብ። ሁለተኛው እናት የለህም፣ ተሴት አዳል የተፈጠርከው፣ እህት የለችህም። መቼም የሰው ልጅ አይገናኝም፣ ትርፍ አያወራም።
በጣም ነው የሚያሳዝነው። ቪዲዮን አይታችሁታል። በጣም ያሳዝነው። ወንድማችንን በጣም ተበሳጭቷል። አላህ ሱብሃነሁ ወተዓላ ይድረስላት፣ አላህ ይፈርጃት ነው የሚባለው። ወላሂ ላዚም እናንተ ደላሎች ለብር ብላችሁ እህቶቻችሁን አትሽጡ። በአላህ ሆነ ትክክለኛ ስራ ካላመጣችሁ፣ የምትችሉትን ካላደረጋችሁ ለብር ብላችሁ እህቶቻችሁን ስቃይ ላይ አትዳርጉ። ማነው አሁን እቺ እህት የምትገረፈው በራሷ ዜጋ ነው፣ የራሷ ዜጋ ነው፣ ጥቁር ነው፣ እንደሷ ጥቁር ነው። ግን እሱንም ደግሞ ስራዬ ብሎ ቪዲዮ ቀርጾ ሚዲያ ላይ መልቀቅ፣ አላህ የስራህን ይስጥ፣ አላህ እጅህን ይቁረጥህ ነው ምለው። ከዛ ቀጥሎ ደግሞ ሳራ ምን አለች ስለ ደላሎች የሚለውን እሱን ላሰማችሁ ነው። ወደ ቀጣይ ቪዲዮ እናልፋለን።
ልብ ብላችሁ አድምጡ ማለት ነው። እናንተ አጋሰሶች ማለት ሆዳሞች ማለት ነው። የሰው ነፍስ የምትቀጥፉ ሰዎች ማለት ነው። አሁን በፊት በፊት እንደውም የሆነ 50% ጥሩ ሰው 50% መጥፎ ነበረ ደላላ ማለት ነው። አሁን ግን ማለት ነው 95%ኣችሁ በጣም ባለጌ ናችሁ። ባለጌ። ከቤይሩት አታምጡ። አትሰሙም? እናንተ አትሰሙም? የሰውኛ ባህሪ አልተላበሳችሁም። የተረገማችሁ፣ ፈጣሪ የረገማችሁ፣ ከቤይሩት ልጆቹን እያመጣችሁ እዚህ ስራ እያላችሁ አታንገላቷቸው። ቤይሩቶች ደግሞ አትምጡ፣ ስራ የለም። እስኪ ዱባይ ያሉ ልጆችን ጠይቁ። እኔ ማን ነው እንደዚህ እየገተተ የሚያመጣችሁ? ፈጣሪ ትዕግስቱን ይስጠኝ። ደግሞ በጣም ትናንሽ ልጆች የተረገማችሁ፣ የተረገማችሁ፣ እውነት ፈጣሪ እንደው እውነት እናንተ እንዳለ ጭርስ ያርጋችሁ። የሰው ነፍስ የምትጫወቱ፣ ኧረ ምን አይነት ቅንጭላታችሁ እንደው ምን አይነት እንደው ዲሞ፣ በስመ አብ ጌታዬ፣ ውይ ትዕግስቱን።
ይኸው እንደሰማችሁት ነው። በጣም ነው የሚያሳዝነው። ለብር ብለው እህቶቻቸውን አደጋ ላይ የሚጥሉ አረመኔዎች፣ ደላላዎች አላህ የስራችሁን ይስጣችሁ፣ የእጃችሁን። እነዚህን ልጆች የሚሰቃዩትን ስቃይ ለእናንተ ያድርገው ነው የምለው። እኔ ምንም ምለው ነገር የለኝም። ደግሞ ስራ አለ እያላችሁ እያታለላችሁ ለብር ብላችሁ ሰውን አደጋ ላይ አትጣሉ። ይሄ ነገር ለዛሬ ለእናንተ ቢመስላችሁም የነገ ቀን እናንተ ላይ እንደሚደርስ አትጠራጠሩ ማለት ነው። ስለዚህ ዛ ነግበኔ ማለት አለባችሁ። ይህንን ደግሞ የምታረጉ ሰዎች አላህን ልትፈሩ ይገባል። ያላችሁትን ነገር ላትፈጽሙ ሰዎችን እያታለላችሁ ችግር ላይ አትጣሏቸው። የሚመታትም ደግሞ ወላሂ ላዚም የራሷ ሰው ነው፣ ጥቁር ነው። እንዴት ነው ችሎ? እናት አለው፣ እህት አለው፣ ልጅ ሊኖረው ይችላል። ግን በሴት ላይ ጨክኖ እሱም ደግሞ እንትን መስሎት ቪዲዮ እየቀረጸ ሚዲያ ላይ እንደዛ እያለቀሰች እንደዛ እየጮኸች፣ አላህ ሱብሃነሁ ወተዓላ የስራህን የእጅህን ይስጥህ ነው የምለው። አላህ ከዚህ ነገር ይጠብቃችሁ። እባካችሁ ውድ እህቶቼ ከዚህ ነገር ተጠንቀቁ። እነዚህ ደላሎች አፋቸው በማር የተለወሰ እስኪመስል ድረስ እያጣፈጡ ምን እያሉ ስራ አለ እያሉ ብር ብዙ እናገኛለን እያላችሁ ራሳችሁን አደጋ ላይ እንዳትጥሉ የሚለው እኔ የራሴ ሀሳብ ነውና እንታጠንቀቁ። ብር ጥሩ አገኛለሁ ብላችሁ ስቃይ ላይ ወድቃችሁ ራሳችሁን አደጋ ላይ እንዳትጥሉ ነው የምለው። ወደ ቀጣይ ቪዲዮ ስናልፍ ደግሞ በጣም የሚያሳዝን የሚሰቀጥጥ ቪዲዮ ደግሞ ቀን ላይ ሰምቻለሁ ማለት ነው። እሱም ደግሞ ምንድነው ሚዲያ ላይ እየተዘዋወረ ይገኛል። እሱም ደግሞ አንዷ ወገናችን በባሏ ተገላ የተገደለው አንሶ ቆራርጦ ኪስ ላይ እንደጨመራትና ሽንት ቤት እንዳስቀመጣት ተሰምቷል ማለት ነው። ለስንት ዓመት መስዋዕትነት የከፈለችለት ባሏ ወላሂ ላዚም እኔ እንጃ ሌላ ሰው ገሎ እስር ቤት ገብቶ እስከሚወጣ ድረስ ጠብቃው ሄዳ እያየችው ምን እያለችው የነበረችው ሚስቱን አታሏት፣ በተጣሉበት ሰዓት ደግሞ መለያየት ወይም ደግሞ መፋታት በምትፈልግበት ሰዓት በሚያምኑበት በቄስ ወይም ደግሞ የራሳቸው በሆነ እንትን እርቅ ጠይቆ በተገነበት ይሄ ነገር እርቁ በወረደ በ21ኛው ቀን እንደገደላት ነው የተሰማው። ገድሏትም ደግሞ ለቤተሰቦቿ ገዳም ናት ወይም ደግሞ የአምልኮ ቦታ ነው። በክርስቲያኖች ታውቁታላችሁ ገዳም እና ገዳም ናት፣ የአምልኮ ቦታ ናት እያለ እያታለለ ስንት ጊዜ ከቆየ በኋላ ቤተሰቦቹ ተጠራጥረው የእሷ ቤተሰቦች እናት እህቶቻቸው እህቷ ተጠራጥራ መታ በምትጠይቀት ሰዓት የለችም፣ ስራ ቦታም ከስራ ባልደረባም ተነጋግራ ገዳም እንደገባች ነው ምናምን ስሉ እነሱ ደግሞ ፈርተው በሚጠይቁ ሰዓት ሄደው የስራ ቦታን በሚጠይቁ ሰዓት ስራ እንዳለቀቀችና እንደነሱ እንደሚደርሳቸው በ message ለእሷም ደግሞ ገዳም ነኝና ስራ መምጣት አልችልም በማለት በመመለስ ይህንን ድርጊት ፈጽሟል ማለት ነው። ይሄ ደግሞ ከተካሄደ በኋላ ተሰውሮ ነበረ። አልሐምዱሊላህ እንትን ተይዟል። ተይዞም ደግሞ የሚገባው ቅጣት አይደለም የሚያገኘው። ወላሂ ላዝ እኔ የሳውዲ ሕግ በጣም ነው ደስ የሚለኝ። የተገደለ ይገደላል። እንደዛው ደግሞ አንዷ እህታችን እንደዚሁ ሳውዲ ላይ ሁለት ልጆችን አደጋ ላይ በማድረስ በምትሰራበት ቤት የአሰሪዎቿን ልጆች አንዷን በመግደልና አንዱን በማቁሰል ለ4 ዓመት ታስራ አሁን ደግሞ መጨረሻ ላይ ለተገደለችዋ ልጅ የገደለ ይገደል ነው እዚህ ሀገር። ወላሂ በጣም ደስ የሚል ህግ በጣም ለዛ ነው ፈርቶ ሰው ጠንቀቅ ብሎ ህጉን ፈርቶ የሚኖረው። እኛ ሀገር ግን ወላሂ ላዚም የውጭ ሀገር ለእንስሳ የሚሰጥ ቦታ ለእኛ ሀገር ለሰው አይሰጥም። በጣም ነው የሚያሳዝነው። ወላሂ ላዚም ይኸው ተገደለች። ማን ነው ልጅ ስለገደለች ተገደለች። ስደት ላይ ምን ምስኪን ወላሂ በምን አይነት ሁኔታ ላይ ይሄንን ነገር በምን በንዴት ምክንያት ሊሆን ይችላል ይሄንን ነገር የፈጸመችው እና ይኸው ተገላለች ማለት ነው። የዚህ ሀገር ህግ እኛ ሀገር ቢኖር ምን አለበት ነው ያልኩት። ወላሂ ሰው በፍርሃት አንድ ሰው አንድን ሰው ባልገደለ ባልደፈረ ችግር ባላደረሰ ነበረ። እኛ ሀገር ግን የእንስሳ ያክል እንኳን ወላሂ ላዚ ህግ የለንም። ህጋችን እኔ ምን እንደሚሰሩ ግራ ይገባኝ። አንድ 10 ዓመት ይፈረድበታል ተቀልቦ ምን እንደፈለገ እየሆነ መጨረሻ ላይ ይፈታል። የራሱን ህይወት ይኖራል። ህይወቱ የተቀጠፈው ቤተሰቡ በስቃይና በሀሳብ በሀዘን ይኖራል ማለት ነው። በጣም ነው የሚያሳዝነው። ወላሂ በጣም አዝኛለሁ። እነዚህ ደግሞ በቀደም እንደዛው የእናቷ ባል እናቷ እዛው እያለች ሰባት ቦታን ወቅቶ ገሎ መጨረሻውን ይኸው እስር ቤት ነው ይባላል እንጂ ስንት ዓመት እንደሚፈረድበትና መቼ እንደሚወጣ አይታወቅም። ይወጣል፣ ህይወቱን ይኖራል። ግን ችግር የደረሰበት ሰው ግን በስቃይ ይኖራል ማለት ነው። እኛ ሀገር ግን ህግ የለንም። ህጉ ለምን አይሻሻልም? የሳውዲ ህግ ለምን እኛ ሀገር አይፈጸምም ነው? ወላሂ እኔ ደስ ከሳውዲ ላይ ደስ ከሚለኝ ነገር የገደለ ይገደል፣ አይን ያጠፋ አይኑ ይጥፋ፣ ጥርስ የሰበረ ይሰበር ነው የሚባለው። ወላሂ ለአዚም የሰረቀ ይቆረጥ እጁ። እኛ ሀገር አይናጭ ይኸው በቀደም ስልኩን ለመውሰድ በሚታገል ሰዓት አይኑን በጩቤ ወቅተው ስልኩንም ተዘረፈ። ያ ልጅ ደግሞ አይኑ አጣ ማለት ነው። ወላሂ በጣም የሚያሳዝን ጊዜ ነው። ሀገራችን ወዴት እየሄደ እንደሆነ ባላቅም በጣም ያሳዝናል። አላህ ሱብሃነሁ ወተዓላ ሰላሙን ያውርድልን ነው የምለው። በጣም የሚያሳዝን፣ በጣም የሚሰቀጥጡ ነገሮች ይኸው በዚች ጊዜ ውስጥ ግን ስንት ሰው ነው የሞተው? አንዴ በሰራተኛ፣ አንዴ በአባት፣ አንዴ በባል፣ አንዴ በምን እየተባለ ይሄው ስራው ተቀጥሏል ማለት ነው። እኛም ደግሞ የነገ ቀን ምን እንደሚያጋጥመን አላቅም። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ይመልስ። ይህንን ድርጊት የሚፈጽሙትን አላህ ሱብሃነሁ ወተዓላ የእጃቸውን ይስጣቸው ነው የምለው። እኔ ወደ ፈጣሪ መጮህ እንጂ ሌላ ምንም ነገር የለም። ህግ የለንም። እንደ አንድ 10 አመት ወይ 20 አመት ይፈረድበታል፣ ተመልሶ ይወጣል ማለት ነው። አላህ ሰላሙን ያወርድልን። በጣም የሚያሳዝን የሚሰቀጥጥ ጊዜ ነው ያለውና አላህ ሰላሙን ያወርድልን፣ አላህ ይዘንልን። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share ማድረጋችሁን አትርሱ።
ስምህንም እንደማየው ፋክት ሚዲያ ኔትወርክ ይላል፣ FMN ነው። ምንድን ነው በሚዲያ የምትሰራው? እስኪ ምን እያደረግክ ነው? ተደራሽነቱ በምን ደረጃ ላይ ነው ያለው? ምን እየሰራህ ነው? እስኪ።
ብስሚላህ፣ ያው እንግዲህ አይመኒታ፣ ያው ከዚህ ለመዘርዘር ያው እንግዲህ እኛ እንቅስቃሴያችን በውስጥ ያው almost ከ4 ወር በላይ ውይይቶች እያደረግነ እስካሁን ድረስ አለን። በእርግጥ ያው ህዝባችን ጥሪ ሲደረግለት አብዛኛው ተሳታፊው ትንሽ ነው። ይመጧል፣ ይሄዷል፣ ይመጧል፣ ይሄዷል።
ጻፍ እያሉ ነው follow እንድናደርግ። ይቅርታ ሳልሕ፣ ጻፍ፣ comment ላይ ጻፍ፣ follow እንድናደርግ እያሉ ነው። እሺ ይቅርታ ቆረጥክ ማሚ።
እና ምንድን ነው ድክመታችን? እኛ ጠንካሮች መሆን ያለብን ምንድን ነው? እውቀት አይደለም የጠፋው፣ ሀሳብ አይደለም የጠፋው። የጠፋው ምንድን ነው? ቀናነት፣ አንድነት፣ ነሻጣ የሆነ ስሜት አለመኖራችን። አንድ ረሱላችን ሰለላሁ ዐለይሂ ወሰለም ስሜት የሌለው ወይም ዲኑ ሲነካ የማይሳማው ደዩስ ነው ብለዋል እኮ ረሱላችን ሰለላሁ ዐለይሂ ወሰለም። እኛ ሙስሊሞች ነን፣ ወንድማማቾች ነን። አንድነታችን ማጣመር አለብን። ምናልባት አይመኒት አንተ ለዲን ተንገብግበህ በዲን ላይ የሚደርሰውን ግፍና በደል አይደለም በዲን ላይ በሌሎች ንጹሐን ላይ እኮ ግፍ ቢደርስ ዝም ብለህ ልታየው አይገባም። እቷል ኢስላም ሰላም ነው። እንደምታውቁት ሳላዲን አዩቢ ሁላችሁም ታውቁታላችሁ ታሪኩን። ኦርቶዶክሶች፣ የኢትዮጵያ ኦርቶዶክሶች እስራኤል ላይ ሲሰቃዩ ግፍ ሲደርስባቸው ዝም አላለም። ሌላ እምነት ተከታይ ናቸው ብሎ ዝም አላለም። ደርሶላቸዋል። ዛሬ እኛ በሀገራችን ላይ እንደምታዩት ያው ግልጽ ነው። በጣም ህዝበ ሙስሊሙ ለዘመናት ለረጅም ዓመታት ግፍ ይደርስበታል፣ በደል ይደርስበታል። በጣም ብዙዎች መከራዎች ይፈራረቁበታል። ይህ የማይካድ ሀቅ ነው። ምክንያቱም ግልጽ ነው ማውራት ያለብን። በተለያዩ ቦታዎች፣ በተለያዩ ክልሎች፣ በተለያዩ ብሔር ብሔረሰቦች ሙስሊሙ በጣም ጭቆና ይበዛበታል። ለሙስሊሙ አንድ ሳምንት ወይም 2 ሳምንት አላሁ አክበር ብሎ ይንጫጫል፣ ከዛ ጸጥ ይላል። ሌላ አዲስ አጀንዳ ሲነሳው እንደ አዲስ ይነሳል። Even ከፖለቲካው ራሱ ተገፍተናል፣ ከሀገር ልማት ተገፍተናል። የኢስላም ሀገሩ መካ የአማራ ሀገሩ ወርካ ተብሎ ለረጅም ጊዜ ሲሰበክልን ኑሯል። ይህን ተቀብለን ተሸክመን እየኖርን ነው። እስካሁን ድረስ ችግራችን ቀርፈን መጣል አልቻልንም። ይህ ለምን ይሆን ቻለ? የእኛ ድክመት ነው። እኛ ሰዎችን አንወቅስም። ለምን በደሉን፣ ለምን ጨቆኑን አንልም። ይህ የራሳችን ጥፋት፣ የራሳችን አንድ አለመሆን፣ የራሳችን ድክመት ነው እንጂ ከሰዎች ላይ መንጠልጠሉ ሰዎች መተቸት መቼም አያስፈልግም። ስለዚህ እኛ ምንድን ነው አንድነታችን ጥሪ ስናደርግ ሁላችን መሰባሰብ አለብን። ምናልባት አይመን ልትሆን ትችላለህ፣ መሐመድ አቡ አሚራ፣ ነቢል፣ ሂስነል ሳላ የትኛውም ቢሆን መሰባሰብ አለብን። ሙስሊሞች ነን። ላኢላሃ ኢለላህ ብለን እያመነ ግን በሙስሊም ላይ የሚደርሰው የማይሳማን የማያመን አንድነታችን ማናጣምር ከሆነ የተዋረድነው ነን ነው የምንቀጥለው። ስለዚህ እኔ ምንድን ነው የምለው፣ ብዙ ማውራት አልፈልግም። አንድነታችን እናጣምር፣ አንድነታችን strong ሊሆን ይገባል። ስለዚህ ወንድሞች እህቶች፣ ወላሂ አንድ ወንድማችን ከ100 በላይ ምናምን ያለው follower ለ live ማስተላለፊያ በቃ እኔ ሌላ አዲስ እንትን አደርጋለሁ፣ ይህንን ተጠቀሙበት ብሎ ለእኛ ሰጥቶናል። አላህ ዱዓ አድርጉለት፣ ምርጥ ወንድማችን ነው። ኢንሻላህ በዛ ሰዓት ስንሳተፍ እናንተም ታዩታላችሁ። ያው እዚህ ያላችሁ አንድ I think የባሚራም የእንትናም አናችሁ እዚህ ያላችሁ ወንድሞች በውስጥ በ inbox ቁጥራችሁን አስቀምጡልኝ። ከዛ ከ group ኡ ትቀላቀላላችሁ። ቴሌግራም ላይ ማንኛውም ሰው መግባት ይችላል። ያው ከእንትኑ ፋክት ሚዲያ ኔትወርክ ገቡ ታገኙታላችሁ። ማንኛውም ሰው መግባት ይችላል። ስለዚህ በውስጥ እንወያይ፣ አንድነታችን እናጣምር። እንዲያው አስመሳይ አንሆን። እኔ ወላሂ ሀቂቃ አስመሳይ ሰዎች ብዙ እጅ ተፍንጅ አይቻቸዋለሁ። በሙስሊም ሙስሊም መስለው ካባቸውን ለብሰው የሙስሊምን አንድነት የማይወዱ አሉ። እነሱ ለእኛ ፊትና ሆነውብናል። ስማቸው መሐመድ ነው፣ ስማቸው ሙስጦፋ ነው፣ whatever የትኛውም ስም ነው። ግን አስመሳዮች አሉ። አስመሳዮች ሲመጡብን እኛ ጠንካራ መሆን አለብን። ፊትና እስከ የውመል ቂያማ ድረስ ይቀጥላል። እንደዚህ እነዚህ አይነት ሲመጡ ጠንካራ መሆን አለብን። ብዙዎች ቦታዎች አንድነት እየጀመሩ ይፈርሷል። አንድነት ይህ ምንድን ነው? በራስ አለመተማመን፣ ደካማ መሆን ጥሩ አይደለም። ስለዚህ እኛ ቃል አላህ ወቃል ረሱል ብለን የምናምን ሙስሊሞች አንድነታችን ልናጣምር ይገባል። በትንሽ ነገር ልንቀለበስ አይገባም። ወንድሞቼ ዛሬ ሚዲያዎች ነፍ ናቸው። የሙስሊም ሚዲያዎች አሉ፣ ቲቪዎች አሉ፣ ብዙዎች ዜናዎች ያተላልፏል። ግን ምንድን ነው እየሰሩ ያለ? ድፍረት ያስፈልጋል። ወንዳ ወንድ መሆን አለብን። ማንም እየመጣ ሲጨፍርብን ሲዘልብን ዝም ልንለው አይገባም። በቃ ማለት አለብን። ሰሃቦቹን እዩ። እነ ኢማም ሙሐመድ በሀገራችን ራሱ ተውት፣ ወደ ሰሃቦቹ እነ ኢማም ሙሐመድ ስንት ናቸው? ትንሹ ነው እኮ ነው የኢትዮጵያን ሙስሊም ነፃ ያወጡት። እኛ ነፃ ስናወጣ ሌሎች ልንጨቁ፣ ሌሎች ልንገፋ፣ በሌሎች ላይ ግፍ ልናደርስ አይደለም። ራሳችን ግን አንድ እንስሳ ነው ቁሞ የሚገደል፣ በግ ነው ዝም ብሎ የሚታረስ። ስለዚህ ለሚጎዳን አካል መልስ መስጠት አለብን። ለጎዳን አካል ተጠያቂ ማድረግ አለብን። ያንም ማናረግ ከሆነ ወላሂ ሀቂቃ ይሄ አረ ነው ምን እንደምል አይገባኝም። ስለዚህ አንድነታችን እናጣምር፣ ከአስመሳይነት ነፃ እንሆን። ጥሪ ሲደርስ ዝም ብለን በየቦታው ኑ ኑ እንደዚህ ተባለ፣ እዛ ደግሞ ትንሽ ይሰባሰባል፣ አንድ ሳምንት ሁለት ሳምንት ይበተናል። ስለዚህ አንድነታችን ጠንካራ መሆን አለብን። አንዱ ደካማ ቢሆን ከኋላው ነው push እያደረግን ማጠንከር፣ ደካሞችን እንዴት ማጠንከር አለብን። ብዙዎቹ አብዛኞቹ እንደምታዩ ቲክቶክ ላይ ዝም ብለው በቀልድ በሳቅ በጨዋታ ነው ጊዜያቸውን የሚገሉት። ወላሂ እኛ ለሙስሊሞች እያንዳንዷ ሰዓት ወርቅ ናት። እያንዳንዷ ሰዓት diamond ናት። በጊዜ ሰዓታችን ባልሆነ ነገር አናሳልፈው። በዲናችን ላይ ያተኩረን እንስራ። ዲናችን ላይ ሀገራችን አላህ ሰላም ካረግልን ዲናዊ ነገር ብዙ አለ፣ ሀገራዊ ልማት አለ። ስለዚህ የምንዘነጋበት የምንተኛበት ጊዜ አይደለም። ጠንክረን እንስራ፣ አንድነታችን እናጠምር እና ወንድሞች እዚህ ያላችሁ እነ መሐመድ፣ ነቢራ፣ ሕስነ ሳላ፣ አቡ አሚራ በውስጥ በ inbox ቁጥራችሁን አስቀምጡልኝ። ወደዛ ኢንሻላህ አብራችሁ ተቀላቀሉ። የሚመጣው የፊታችን ቅዳሜ የ3 ሰዓት በኢትዮጵያ አቆጣጠር፣ ምክንያቱም በተለያየ ሀገር ያላችሁ ስለሆናችሁ በኢትዮጵያ አቆጣጠር 3 ሰዓት ያው ፕሮግራማችን live ላይ እንገባለን። የምናስተላልፈውን አንድነታችን ነው። ለሌሎች እምነትም የተጨቆኑ የተገፉ ካለ አብረን ነው ድምጥ የምንሆንላቸው። እኛ አንዱ የበላይ አንዱ የበታች ለማድረግ አይደለም። እኛ ፍትሐዊ ነን። ምክንያቱም ሙስሊም ማንንም በድል ማንም ጨቁን የሚል እምነት የለንም። ስለዚህ ሁላችሁም እንድትመጡ አደራ እላችኋለሁ። ኢንሻላህ ቀጥሉ። ምናልባት ሌሎች ካሉ እኔ እወርዳለሁ ከታች አይመንታ።
ባረከላሁ ፊክ። በጣም በጣም ትልቅ point ነው ነካክተህ ያለፍከው እና በጣም በእውነት ብዙ comment ም ላይ እያየሁ ነው። ትልቅ ነገር point ቷን አንስተሃል ከልምድህም ከምንም። ጀዛከላህ ኸይረን። ያው ቅዳሜ ከ3 ሰዓት ጀምሮ በሚኖረው ፕሮግራም ላይ ከነገ ወዲያ ማለት ነው ኢንሻአላህ እንትን እንሆናለን። I think ዛሬ ያው እንግዲህ ሮብ ነው፣ ሲነጋ ሐሙስ ነው፣ ከነገ ወዲያ ማለት ነው እና ኢንሻአላህ አብረን እንትን እንላለን። አቡ አሚራ ምግብ አልበልተህ አልጨረስክም?
አንዴ ልጨርስና ልውረድ።
እሺ ማሚ፣ እሺ።
ምንድነው ወንድሜ ማሻላህ ጥሩ ነው። ግን ያው ምንድነው እንዳለው የሙስሊምን ካባ ለብሰው፣ ያው ሙስሊም ሆነው ግን የሙስሊምን ካባ ለብሰው በጣም የሚጫወቱ አሉ እና ቴሌግራማችሁን አጥሩ ላለሁ በዚህ አጋጣሚ ማለት ነው። ቴሌግራም ትንሽ ለምን የማታውቋቸው ብዙ ይኖራሉ እና የምታጠሩበት መንገድ አድሚናቶች ካላችሁ አጥሩና ያንን ነገር ለምን እየሄዳችሁ መሰናክል እንዳይሆን ነው። እኔ ከተሞክሮና ካሉት አንዳንድ ተሞክሮች ማለት ነው። እና ያንን ነገር ለማጥራት ሞክሩ። የባለፈው ስብሰባችሁ ላይ ነበርኩኝ ወንድሜ። ስምህን ያው በዚህ በእንትን ስምህ መጥራቱ ብዙም ሀራም ይመስለኛል። ትክክለኛ ስምህን ባውቀው ጥሩ ነበረ። ያለ ስም መጥራቱ
ንብራት ነው ንብራት ነው።
ችግር የለም አብዱልአዚም፣ ችግር የለም። ምንም እኔ ምን ወንጀለኛ አይደለሁም። እኔ ለዲኔ በዲኔ ላይ የሚመጣውን ነገር ከመጋፈጥ ወደኋላ ማንም ይወቀኝ ችግር የለም። ያው
በዚሁ ቀጥሉ። ከአንዳንድ ነገር መርዳት ነገር እረዳለሁ፣ ችግር የለውም። ይቻላል በአቅም በምንም በአንዳንድ ነገር ማለት ነው። እና ምንድን ነው አሁንም ቢሆን እዚህ ወንድሞች የማስተላልፈው ነገር ቢኖር እኛ ሁሌ አንድ የምንሆነው የነቢዩ ሰለላሁ ዐለይሂ ወሰለም ስም ወይም የሆነ አንድ ሰው የሆነ ነገር ሲላቸው ወይም ደግሞ ቁርአን የሆነ ነገር ሲባል ነው አንድነታችን የሚመጣው። ያንን ነገር ማቆም መቻል አለብን። ዋናው ነገር እኛ አሁን አንድ ቴሌግራም ላይ ከ10,000 ሰው በላይ ነው በአንድ የገባው። አሁን አቡ አሚራ ተናግሯል። እኛ ቴሌግራም ላይ እንደዚህ እንደዚህ ልናደርግ ነው ስንላቸው በ2 ቀን ነው በ3 ቀን ነው ያ ሁላ ህዝብ። ይሄ መሆን የለበትም። በቃ አንድነታችንን ሲነኩ አይደለም እኮ ወይም ስንነካ አይደለም መሰባሰብ ያለብን። ቀድመን ተሰባስበን ready ሆነን ተዘጋጅተን መጠበቅ ያለብን ለማንኛውም ነገር ሚዲያ ምናምን ተጠራርቶ መሆን የለበትም። ቢኖር ግን ቴሌግራም ላይ 100,000 ሰው 200,000 እያንዳንዱ ሰው ቢኖረው የሆነ ነገር አለ ሲባል፣ ሙስሊም ላይ የሆነ ነገር ደረሰ ሲባል ያ እዛ ላይ የተከማቸው
ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻአላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተ የሚያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ
ማድረግ አቅሙን አላህ ስብሓንሁ ወተዓላ ሰጥቶታል። እዚህ ጋር የምነግርህ ነገር አይመኒታ፣ እኔ አሁን በዚህ በ social media ላይ የምታወቀው በዲነል እስላም ላይ ዳዕዋ በማድረግ ነው እና በ account የተነሳ ከዛ በፊት ቀደም ብሎ ያየኸው ነገር ምንድን ነው? ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ተሰድበዋል። በተሰደቡበት ጊዜ ደግሞ የሰራሁት ቪዲዮ ነበረ። አላህ ስብሓንሁ ወተዓላ በሚያውቀው እኔም ልጆቼ አሉኝ፣ አርግዤ የወለድኳቸው፣ እኔም ልጆቼ እናት አባት አለኝ፣ የምወዳቸው መሳሳላቸው እህቶች ወንድሞች አሉ። አላሁማ ተዓላ አሚን። እና ከነዚህ ሁላ በላይ ናቸው ነቢዬ ሰለላሁ ተዓላ ዐለይሂ ወሰለም። ለምንድን ነው በላይ የሆኑት? ዱንያ ላይ የኛ የመኖራችን የዲነል እስላም ነው የመጀመሪያው። የምንኖረው እኮ የመጀመሪያው ለዲናችን ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ይህንን ደግሞ ጠሪቁን ያሳዩን ረሱል ናቸው ሰለላሁ ተዓላ ዐለይሂ ወሰለም። ያለበለዚያ እኮ እኛ ዶላር ላይ ነበርን። ላሰማህ አላህ፣ አላህዬ ምስጋና ይገባው። So እሳቸውን የተነኩ ሰዓት የሰራ ነው ቪዲዮ ነበረ። ሁላችንም ሁሉንም ስሜቱን ነክቶታል። እህት ወንድሞቼንም ያ ነገር happen ሲያደርግ I was expecting የምንጠብቀው ነገር ነበር። የምንጠብቀው ምልህ ምንድን ነው? የምንጠብቀው ምልህ ምንድን ነው? Notification ይላክልህ የለ? ከቲክቶክ እኮ ይልካሉ። የምንጠብቀው አዎ ዛቻ ነበረ። ከዛ በላይ እኮ ግድያም ዛቻ ነበር እኮ፣ live ላይ እያየን እኮ ነበር። የግድያም ዛቻ ማለት አንድ ሰው ከመናገሩ በፊት ይሄ ቪዲዮ ምንድን ነው የሚለው ብሎ ማዳመጥ አለበት። ስሜታዊም ልትሆን አይገባም። So ያ account ሲዘጋ እንትኑ መግባት አቃተኝ። መግባት ሲያቅተኝ immediately ቪዲዮ ሰራው እና ማታ ነበረ፣ ሌሊት ነበረ እኔ ጋ ሌሊት ነው፣ እናንተ ጋ ነው ጠዋት።
በቃ ሰርቼ ለቀኩኝ። እኔ ያስደነገጠኝ ከዛ በላይ ምን እንዳስደነገጠኝ ልንገር። የእህት የወንድሞቻችን መረባረብ ያስደነገጠኝ፣ ወላሂ ወቢላሂ ልከሪም ያስለቀሰኝ የእህት የወንድሞቻችን የእኛን account፣ አዲሱን account ኣችንን በየቦታው ሲያስተዋውቁት ሳይ just አላህ ስብሓነሁ ወተዓላ በዚህ ውስጥ እኛን ሊያስተምረን የፈለገው ነገር አለ አልኩኝ። እኔ እንደ personally እኔ ገብተዋል የፈለጉት በዳዕዋው ላይ ማለት ነው። ስለዚህ account 2 አመት ነበረ ያ account ከከፈትኩት 2 አመት ከምናምን ይሆናል። አልጠቀምበትም ነበር for long period።
አይ ነው አውቃለሁ።
ይኸው ከተከፈተ እንግዲህ ዛሬ ሁለተኛ ቀኑ ነው። 48 hour አሉ ነው። Already 65,000 follower አለው።
ተክቢር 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 ያ ጀማዓ ተክቢር ተክቢር።
የመጀመሪያ የአላህ ወተዓላ ነው፣ እርዳታው ነው የመጀመሪያው። ሁለተኛው ደግሞ የእህቴ ወንድሞቼ ሰበብ አድርጓቸው ማለት ነው። አንድ የምነግርህ ነገር አይመኒታ፣ ሁሉም እንዲያውቁ የምፈልገው ነገር እኔ ዳዕዋ ሳረግ እቆጣለሁ ብዙ ጊዜ። Okay, I'm coming. ብዙ ጊዜ happen ካደረገ በኋላ ወላሂ ወቢላሂ ልከሪም ፊት የሚሄደው ጌታ ሻሂር ነው። ውስጤ በሚገርም ሁኔታ ተረጋግቷል። ቪዲዮዎች በተሰሩብኝ ቁጥር እና በተላከልኝ ቁጥር መሳቅ ጀመርኩ፣ እንኳን ልናደድ ማለት ነው። በፊት እንግዲህ በጣም እኔ ዳዋ ሳረግ አንዳንዶቹ እንደውም ፈገግ በይ ይሉኛል። ይሄ ደግሞ ከእኔ ሳይሆን ከአላህ ነው ስብሓነሁ ወተዓላ ብዬ የምለው፣ እኔ አቅሙ ኖሮኛል። ምክንያቱም እኔ ኃይለኛ ነኝ ትንሽ አይመኒታ ባህሪ ማለት ነው።
የድሬ ልጅ አይደለሽ? ቀጥይ።
አዎ። ስለዚህ ከአላህ ነው ስብሓነሁ ወተዓላ። አሁንም ለአላህዬ ምስጋና ይገባው። እኔ የእሱ ስብሓነሁ ወተዓላ ስጦታ ነው። ወላሂ ወቢላሂ ልከሪም አሁንም የምምለው እኔ በእጄ control ራሴን የማረጉ ኃይሉ ኖሮኝ ሳይሆን እንደ ኃይለኝነቴና ጓ እንደ ማለቴ ወጥቼ ብዙ ነገር እናገር ነበር። ግን አላህ ስብሓነሁ ወተዓላ ሰኪናን ይሰጣል። ወለዚ አንዘ የእሱ ስብሓነሁ ወተዓላ ስጦታ ነው። ወላሂ ወቢላሂ ልከሪም አሁንም የምምለው እኔ በእጄ control ራሴን የማረጉ ኃይሉ ኖሮኝ ሳይሆን እንደ ኃይለኝነቴና ጓ እንደ ማለቴ ወጥቼ ብዙ ነገር እናገር ነበር። ግን አላህ ስብሓነሁ ወተዓላ ሰኪናን ይሰጣል።
በዚህ የተከፈተ account ያለ ከካሊድ ጋር ትንሽ አውርቼበት ነበር። ያው ስለ እንትኑ group አለ አይደል? የተከፈተ group አላማው ምንድን ነው? ግልጽ የሆነ